ባህላዊ መድኃኒት ቀማሚ ነኝ፣ ጸሎት አደርግልሻለሁ፣ ብርሽንም አበዛልሻለሁ በማለት ከአንዲት ግለሰብ ከ736 ሺህ ብር በላይ ያታለለው ግለሰብ በቁጥጥር ስር ዋለ። ግለሰቡ ባታለለው ገንዘብ ባጃጅ መግዛቱንም የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ አረጋግጧል። ረዳት ሳጅን አባይነን የማየው ተጨማሪውን እንደሚከተለው ያቀርበዋል።
የወንጀል ድርጊቱ የተፈጸመው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ጎፋ ቅዱስ ገብርኤል አደባባይ አካባቢ ነው። የጎፋ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን አንተነ መላክ ፖሊስ የግል ተበዳይን አቤቱታ መነሻ በማድረግና የምርመራ መዝገብ በማደራጀት ለግለሰቡ የተላከለትን አካውንት ሲያጣራ ግለሰቡ በተለያየ ቀንና በተለያየ አካውንት ገንዘቡ የተላከለት መሆኑን ያረጋገጠ ሲሆን የፍርድ ቤት መያዣ ትዕዛዝ በማውጣት ከአዲስ አበባ ከተማ ውጭም ደቡብ ምዕራብ ክልል በምትገኘው ቴፒ ከተማ ድረስ በመሄድ ተጠርጣሪውንና በተላከለት ገንዘብ ኮድ 1 05224 ደቡብ ምዕራብ ጊዜያዊ ሰሌዳ ያለው የገዛውን አንድ ባጃጅ በቁጥጥር ስር መዋል ተችሏል ብለዋል።
የግል ተበዳይ ወደ ተጠርጣሪው ስልክ ደወለችና የባህል ሕክምና ፈልጋለሁ በማለት ተነጋገሩ። ከዛ ተጠርጣሪው አዎ እሰራልሻለሁ፣ እኔ አባ መንግስቱ ነኝ፣ ችግር የለውም ይባልና ይስማማሉ። ከተስማሙ በኋላ ተጠርጣሪው ወደ ብር ማብዛት ላይ ነው ሄደ። በአካውንቱ ምን ያክል ብር አለ፣ በአካውንቱ ያለውን ብር ልባርክሎት በሚል የግል ተበዳይም ወደ 652 ሺህ ብር አካውንቴ ላይ ያለ አሉ። 652 ሺህ ካለ እሱን ልባርክሎት በሚል ተጠርጣሪው በከፈተው በሁለት ስም ነው ያለው ተጠርጣሪው። የኢትዮጵያ ንግድ ባንክ ላይ ነው ሁለቱም ያለ። ቴፒ ከተማ ላይ ነው የከፈተ። ሁለቱ ላይም ብሩን እንድታስተላልፍለት አደረገ። ብሩን ካስተላለፈለት በኋላ በተለያየ ቀን ብሩን አባዝቼ ልክልሻለሁ በሚል ነው ሁሌም እንትን የሚላት። በምትደውልለት ሰዓት ተባዝቶ ይላካል ነው የሚላት። ግን የግል ተበዳይ ብሩን ሳይልክላቸው ሲቀር ወደ እኛ መጥተው ጥቆማውን አደረሱን። እኛም ምርመራችንን ይዘን የመያዣ ትዕዛዛችን ይዘን ቴፒ ከተማ ላይ ሄደን ተጠርጣሪውን እጅ ከፍንጅ ይዘን በተጠርጣሪውን በያዝነው ሰዓትም በሰዓቱ ባጃጅ እንደገዛበት ለእኛ እንትን አድርጎን ባጃጇንም ቴፒ ከተማ ፖሊስ ጽሕፈት ቤት አስረን መጥተናል የሚል። ተጠርጣሪውን በያዝነው ሰዓትም ስለ ሃይማኖታዊ እውቅና ምንም የለውም፣ የስራ ኃላፊነትም የለውም፣ ፍቃድም የለውም። ተጠርጣሪው ዝም ብሎ እንደ ማንኛውም አካል ዝም ብሎ በቴሌግራም ቻናል አባ መንግስቱ ነኝ በሚል ከፍቶ ነው ሰዎችን እንዲህ የማታለያ መንገድ ተጠቅሞ እያጭበረበረ ያለ ማለት ነው።
አሁን አሁን በተለያዩ ማህበራዊ ሚዲያዎች እፈውሳለሁ፣ ባህላዊ መድኃኒት ቀማሚ ነኝ የሚሉ ምንም አይነት እውቅናና ፍቃድ የሌላቸው ግለሰቦችን እያስተዋልን እንገኛለን። ስለዚህም ህብረተሰቡ ውሳኔዎችን ከመወሰኑ በፊት ማንነታቸውን እና ትክክለኝነታቸውን በማረጋገጥ ለመሰል የወንጀል ድርጊት እንዳይጋለጥ ጥንቃቄ ሊያደርግ ይገባል ሲሉ ዋና ሳጅን አንተነህ ተናግረዋል።
በተመሳሳይ ቁልፍ የቤት ሰብሮ ስርቆት ወንጀል የፈጸመ ግለሰብ በጽኑ እስራት እንዲቀጣ ተወሰነበት። ዋና ሳጅን አዳነ ደስታ ዝርዝር አለው።
ተከሳሹ ደስ ይላል አበበ ይባላል። የስርቆት ወንጀሉን ሲፈጽም የነበረው በተለያዩ ቀናት በለሚኩራ ክፍለ ከተማ ወረዳ 2 አቤም እየተባለ ከሚጠራው አካባቢ ነው። የመሪ አካባቢ ፖሊስ ጣቢያ ኃላፊ ምክትል ኮማንደር አበራ በየነ እንደተናገሩት ተከሳሹ በአካባቢው በምሽቱ ክፍለ ጊዜ ጨለማን ተገን በማድረግ በተመሳሳይ ቁልፍ የግለሰብ መኖሪያ ቤቶችን በር በመክፈት ሲፈጽም በነበረው የስርቆት ተግባር ተገቢውን የማጣራት ስራ በመስራት ተከሳሹ በቁጥጥር ስር በማዋል ኤግዚቢቶችን በማስመለስ የምርመራ መዝገቡን በማጠናቀቅ ለአቃቢ ሕግ በማቅረብ ክስ ተመስርቶበት በፈጸመው ከባድ የስርቆት ወንጀል የፌዴራል የመጀመሪያ ደረጃ ፍርድ ቤት ለሚ ኩራ ምድብ አንደኛ ወንጀል ችሎት ተከሳሽ ደስ ይላል አበበን ያርማል፣ ሌሎችንም ያስተምራል በማለት የቅጣት ውሳኔ አስተላልፎበታል ብለዋል።
ካጠናን በኋላ ከዛ በኋላ የብርበራ ስራዎችን ነው የሰራ ነው። አለ የሚባለውን የቤት ውስጥ እቃ ሁሉ ጭምር በአጠቃላይ እነዚህ ኤግዚቢቶች ተይዘዋል። ከዛም ተጨማሪ ደግሞ ህገወጥ ጦር መሳሪያውም ይህን ወንጀል ለመፈጸም የሚጠቀሙበት በመሆኑ ከዚህ በፊትም በተለያዩ ወንጀሎች የሚጠረጠር የነበረ አሁንም በተደራጀ መንገድ እነዚህን ወንጀል የሚፈጽም የነበረ በአንዱ መዝገብ 9 ዓመት የተፈረደበት ሲሆን በጦር መሳሪያ ህገወጥ ጦር መሳሪያውን ደግሞ ለዚህ ወንጀል የሚፈጽምበት ሆን ብሎ ተደራጅቶ አስቦ በመፈጸሙ ምክንያት በዚህም 2 ዓመት ተፈርዶበታል። 2 ዓመትና 5,000 ብር ቅጣትም ተጨማሪ ያለበት በተገቢ መንገድ ተገቢ የሆነ ማስረጃዎች ቀርበው ምስክሮች ቀርበው ፍርድ ቤቱ መርምሮ ውሳኔ አሳርፏል።
አከራዮችም ሆኑ ተከራዮች ተመሳሳይ ቁልፍ ተጠቅመው የቤት ሰብሮ ስርቆት ወንጀል የሚፈጽሙ ወንጀል ፈጻሚዎች መኖራቸውን ተገንዝበው ግቢያቸውን በመጠበቅ ጥንቃቄ ሊያደርጉ ይገባል ሲሉ ኃላፊው ምክትል ኮማንደር አበራ በየነ በመልእክታቸው አሳስበዋል።
ከመኪና ውስጥ የሞባይል ስልክ ስርቆት የፈጸመው ተከሳሽ በእስራት መቀጣቱ ተገለጸ። ምክትል ሳጅን ፍሬወይኒ ገብረ ጻዲቅ ያዘጋጀችውን ረዳት ሳጅን መልካሙ ዜና እንደሚከተለው ያቀርበዋል።
ተከሳሽ ሸምሲ ፍራሽ ወንጀሉን የፈጸመው በአራዳ ክፍለ ከተማ ወረዳ 2 ልዩ ቦታው አራት መንታ ተብሎ ከሚጠራው አካባቢ ነው። በአራዳ ክፍለ ከተማ ፖሊስ መምሪያ የአትክልት ተራ አካባቢ ፖሊስ ጣቢያ የወንጀል መርማሪ የሆኑት ሳጅን ደረጀ ተካለኝ እንደገለጹት የግል ተበዳይ ፍስሐ ገብረ ጻዲቅ በመኪናቸው ውስጥ እረፍት ለማድረግ ተኝተው እያለ ተከሳሽ ሸምሲ ፍራሽ የግል ተበዳይ መተኛታቸውን በማረጋገጥ የመኪናውን በር በመክፈት ሳምሰንግ ሞባይል A01 እንደወሰደባቸው ይናገራሉ።
በወቅቱ የግል ተበዳይ የሆነው ፍስሐ ገብረ ጻዲቅ የተባለው ግለሰብ የሰሌዳ ቁጥሩ ኮድ 3 A 10 833 ET የሆነውን መኪና ይዞ በመኪና ውስጥ ተኝቶ እያለ አሁን ተከሳሽ የሆነው ሸምሴ ፍራሽ የተባለው ግለሰብ የመኪናውን በር በመክፈት መተኛቱን ካረጋገጠ በኋላ የስልኩን dashboard ላይ አስቀምጦት የነበረውን ሳምሰንግ ሞባይል ይዞት ስሮጥ በአካባቢው ህብረተሰብና በአካባቢው ላይ በነበሩት ፖሊስ አባላት እጅ ከፍንጅ ተይዞ ወደ እኛ ይመጣል። እኛም የምስክሮችን ቃል በመቀበል ምርመራችን በማስፋት ኤግዚቢቱን ካስመለስን በኋላ ገቢ አድርገን አስመዝግበን መዝገቡን ወደ አራዳ አቃቢ ሕግ አራዳ ቅርንጫፍ አቃቢ ሕግ ልከን ክስ አስመስርተናል።
ጉዳዩን ሲከታተል የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አምስተኛ ወንጀል ችሎት በተከሳሽ ሸምሲ ፍራሽ ላይ የ1 ዓመት ከ8 ወር ጽኑ እስራት እንዲቀጣ ውሳኔ ማስተላለፉን ተናግረዋል። ወንጀል ፈጻሚዎች ቦታና ጊዜ ሳይመርጡ በየአጋጣሚው ወንጀል ይፈጽማሉ። አሽከርካሪዎች በመኪናቸው ውስጥ እረፍት ማድረግ ሲፈልጉ የመኪናቸውን በር መቆለፍና ንብረታቸውንም በአግባቡ ማስቀመጥ ይገባል ሲሉ መርማሪው መልእክታቸውን አስተላልፈዋል።
ህገወጥ የጦር መሳሪያ በሚኖርበት መኖሪያ ቤቱ ደብቆ ያስቀመጠ ተከሳሽ በእስራት ተቀጣ። ረዳት ሳጅን ሳምሶን ሰለሞን ያዘጋጀውን ረዳት ሳጅን ፍጹም በቀለ ያቀርበዋል።
የወንጀል ድርጊቱ የተፈጸመው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 6 ወይራ አደባባይ አካባቢ ነው። ስለሺ መስፍን የተባለ ግለሰብ በመኖሪያ ቤት ውስጥ የጦር መሳሪያ ደብቆ ስለማስቀመጡ ህብረተሰቡ ለፖሊስ ጥቆማ ይሰጣል። የደረሰውን መረጃ መነሻ ያደረገው ፖሊስ የተከሳሽ መኖሪያ ቤትን በህግ አግባብ ፍተሻ ያደርጋል። ግለሰቡም ምንም አይነት ፍቃድ ሳይኖረው ህገወጥ የጦር መሳሪያ ደብቆ መገኘቱን በኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የጉዳዩ መርማሪ የሆኑት ረዳት ኢንስፔክተር ዳንኤል አበራ ተናግረዋል።
በተደረገውን ብርበራ አንድ ሽጉጥና አንድ ካርታ እንዲሁም 10 ፍሬ ጥይት የጸና ፍቃድ ሳይኖረው ይዞ በመገኘቱና የተገኘ በመሆኑ ምርመራ በክፍላችን ያጣራን ሲሆን ይህም ምርመራ ተጣርቶ ከተጠናቀቀ በኋላ ምንም አይነት ፍቃድ ያለመኖሩን ያረጋገጥንና ይህንን መዝገብ አጠናቀን በፍትህ ሚኒስቴር ለኮልፌ ቀራኒዮ ቅርንጫፍ ጽሕፈት ቤት ለአቃቤ ሕግ ቢሮ የምርመራ መዝገቡን ያስረከብንና አቃቤ ሕግም ይህንኑ መዝገብ ከመረመረ በኋላ በተከሳሹ ላይ ክስ የመሰረተና ክሱም ተመስርቶ በፌዴራል የመጀመሪያ ደረጃ ፍርድ ቤት ኮልፌ ምድብ ችሎት ጉዳዩ ሲታይ ከቆየ በኋላ ተከሳሹ ይህንን ቀድሞውኑ በዋስትና ወጥቶ የነበረና በተደጋጋሚ ፍርድ ቤቱ ወደ ፍርድ ቤት እንዲቀርብ መጥሪያ ቢደርሰውም እና ቢቀበልም መቅረብ ባለመቻሉ ምክንያት ተከሳሹ በሌለበት የ6 ዓመት ከ6 ወር እስራትና የ2000 ብር ገንዘብ መቀጮ እንዲቀጣ የወሰነበት በመሆኑ ተከሳሹም ተሰውሮ የቆየና ለ4 ያክል ወራት ፖሊስ ከፍተኛ ክትትል በማድረግና ተከሳሹንም በመያዝ አሁን ተይዞ ወደ ማረሚያ ቤት እንዲወርድ የተደረገበት ሁኔታ ነው ያለው።
ህገወጥ የጦር መሳሪያ ለወንጀል ድርጊት መፈጸሚያ ስለሚውል ህብረተሰቡ ለጸጥታ አካላት ጥቆማ በመስጠት የተለመደ ትብብሩን አጠናክሮ ሊቀጥል ይገባል ሲሉ ረዳት ኢንስፔክተር ዳንኤል አበራ አሳስበዋል።
ህገወጥ የጦር መሳሪያ ይዞ መገኘት ወይም መደበቅ በሀገርና በህብረተሰብ ላይ ከፍተኛ የሆነ ጉዳት የሚያደርስና ለተለያዩ ወንጀል ፈጻሚዎችም ወንጀል መበራከት መንስኤ የሚሆኑና በዚህም የጦር መሳሪያ በርካታ የሰው ህይወቶች የሚጠፉበትና በርካታ ወንጀሎች የሚፈጸሙበት በመሆኑ ህብረተሰቡ ምንም አይነት የጸና ፍቃድ ሳይኖረው ህገወጥ የጦር መሳሪያ ይዞ መገኘት እንደሌለበት ማሳሰብ እንወስዳለን። ከዚህም በተጨማሪ ምንም አይነት እንደዚህ አይነት በመኖሪያ ቤታቸው ውስጥ ህገወጥ የጦር መሳሪያ ደብቆ የሚገኙ ግለሰቦችም ከዚህ ትምህርት እንዲወስዱና ህብረተሰቡም እንደዚህ አይነት ጥቆማ ሲደርሰው ወዲያውኑ ለአቅራቢያው ላለው የፖሊስ ጣቢያ ወይም ፖሊስ መምሪያ ሪፖርት እንዲያደርግ እናሳስባለን።
ግለሰቦች ከባንክ ቤት ገንዘብ ሲያወጡ በማየት የሚሄዱበት ቦታ ድረስ በተሽከርካሪ በመከታተል የስርቆት ወንጀል ሲፈጽም የነበረ ተጠርጣሪ በቁጥጥር ስር ዋለ። ዋና ሳጅን አዳነ ደስታ ዝርዝር አለው።
ተጠርጣሪው ግለሰብ የወንጀል ድርጊቱን ሲፈጽም የነበረው በለሚ ኩራ ክፍለ ከተማ ወረዳ 9 ሰሚት ሁለተኛ በር አካባቢ ነው። የጎሮ አካባቢ ፖሊስ ጣቢያ የወንጀል መርማሪ ዋና ሳጅን የሽጥላ ወርቁ እንደተናገሩት ተጠርጣሪው ወንጀል ለመፈጸም አስቦ የግል ተበዳይ ጎሮ አካባቢ ከሚገኝ የግል ባንክ ቤት ገንዘብ ሲያወጡ ተመልክቶ በያዛት የሰሌዳ ቁጥር ኮድ 1 35 297 አዲስ አበባ ተሽከርካሪን በመጠቀም የግል ተበዳይን በመከታተል የግል ተበዳይም መኪናቸውን መንገድ ዳር አቁመው ሲወርዱ ጠብቆ የተሽከርካሪያቸውን በር ከፍቶ ስርቆቱን ሲፈጽም እጅ ከፍንጅ መያዙን ተናግረዋል።
የግል ተበዳይ ብሩን አወጣ። ብሩን ካወጣ በኋላ መኪና ውስጥ አርጎ ፒካፕ ሚኒቦ መኪና ናት ካረገ በኋላ ሁለተኛ በር ሄደ። የግል ተበዳይ ሁለተኛ በር ላይ ሲደርስ አቁሞ ከጓደኛው ጋር ካፌ ቁጭ ብሎ እየተጠቀመ ያለ ኮፈን ውስጥ ካወጣ በኋላ ከያዘው አውጥቶ ከሄደ በኋላ በአካባቢ ህብረተሰብ አይቶት እጅ ከፈንጅ የተያዘ ሲሆን ከነ መኪናው ነው የተያዘውም ተጠርጣሪው።
ህብረተሰቡ በባንክ ቤትና ኤቲኤም ማሽኖች አካባቢ ገንዘብ ሲያወጡ ተገቢውን ጥንቃቄ በማድረግ ራሳቸውን ከጉዳት ገንዘባቸውንም ከስርቆት ሊታደጉ ይገባል ሲሉ መርማሪው ዋና ሳጅን የሽጥላ ወርቁ በመልእክታቸው አሳስበዋል።
ባንክ ቤት ላይ አብዛኛው ጊዜ ሊፈጸም የሚችለው እየተከታተሉት ነው። ያ ግለሰብ ስንት ብር ያወጣል ለማውጣት ብሎ ይገባሉ ተጠርጣሪዎቹ። አሁን ለምሳሌ አንደኛው ውጭ ይቀርና አንደኛው ውጭ ይገባል። ሲጽፍ ያየዋል። 50 ሺህ ብር እንደሆነ 20 ሺህ 30 ሺህ ብርም ሲያወጣ ያየዋል። ካወጣው በኋላ ይከታተለዋል። የሚከታተሉት ደግሞ በመኪና ነው። በራሳቸው መኪና ስለሆነ ተከታትለው አቆሙበት ቦታ እንዴት ማውጣት በጣም ተመሳሳይ ብዙ ቁልፍ ይዛሉ። በተመሳሳይ ከፍተውት ነው ይህን ነገር የሚያወሩት የሚወስዱት። ነገር ግን አብዛኛው ጊዜ ህብረተሰቡ መጠራጠር አለበት። ብር አውጥቶ ሲሄድ ከኋላው ሲከታተሉት ለረጅም ጊዜ ሲያየው ያን ነገር ተከታትለው ጥንቃቄ አድርገው ህብረተሰቡም ከእንደዚህ አይነት ስጋት መንፈሶች ላይ ራሳቸውን እንዲጠብቁ።
ከሚሰራበት ድርጅት መኪና ሰርቆ የተሰወረው ተጠርጣሪ ከ3 ዓመት በኋላ በቁጥጥር ስር ውሎ ምርመራ እየተጣራበት ይገኛል። ረዳት ሳጅን አለም ልጅ አለም ተጨማሪ አለው።
ተጠርጣሪው የስርቆት ወንጀሉን ፈጽሟል የተባለው መስከረም 14 ቀን 2014 ዓ.ም በቂርቆስ ክፍለ ከተማ ወረዳ 1 ፒኮክ መናፈሻ አካባቢ ስናን የህንፃ ግንባታ ከተባለ ድርጅት ውስጥ ነው። ግለሰቡ በስናን የህንፃ ግንባታ ድርጅት ኃላፊነቱ የተወሰነ የግል ማህበር የጥገና ክፍል ኃላፊ ሆኖ እያገለገለ እያለ ለስራ የተሰጠውን ተሽከርካሪ ይዞ መጥፋቱን የድርጅቱ ምክትል ስራ አስኪያጅ አቶ አሳምነው ንጉሴ ተናግረዋል።
ግለሰቡ ለበርካታ ዓመታት በእኛ ድርጅት ውስጥ በጥገና ኃላፊነት፣ በገራዥ ኃላፊነት ሲያገለግል ቆይቷል። ለዚሁ የገራዥ ኃላፊነት ስራ የተሰጠውን መኪና ነው ይዞ የተሰወረው። ትልቅ ክትትል ነው ያደረገው። ትልቅ ስራ ነው የሰራው። በተለይ በተለይ እንደው department ግለጽልኝ ብትለኝ በወንጀልና ትራፊክ ክትትል ከኃላፊው ጀምሮ ሙሉ team ኡ በከፍተኛ ክትትል ነው ይህን ወንጀል ሊያገኙ የቻሉት።
የቂርቆስ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ዋና ሳጅን ቅጣው ሲሳይ እንደገለጹት ተጠርጣሪው ኮድ 288 681 አዲስ አበባ የሆነ ቶዮታ ኮሮላ መኪና ይዞ መሰወሩን ከግል ተበዳይ ለፖሊስ በደረሰው መረጃ በተደረገው ክትትል በለሚኩራ ክፍለ ከተማ ሰሚት ኮንዶሚኒየም አካባቢ ከነተሽከርካሪው ተይዞ ምርመራ እየተጣራበት ይገኛል ብለዋል።
ተጠርጣሪው በጋራዥ ክፍል ውስጥ ተቀጥሮ በሚሰራበት ወቅት ከድርጅቱ እውቅና ውጪ ይዞ የተሰወረና ከ3 ዓመት በኋላ በፖሊስ ብርቱ ክትትል ከነ ኤግዚቢቱ የማስመለስ ስራ ተሰርቷል ማለት ነው። ተሽከርካሪው ከነ ተጠርጣሪው በለሚ ኩራ ክፍለ ከተማ ልዩ ቦታው ሰሚት ኮንዶሚኒየም አካባቢ ከነ ኤግዚቢቱ ተይዟል ማለት ነው።
ተቋማት ሰራተኞችን ከቀጠሩ በኋላ በንብረታቸው ላይ የስርቆት ወንጀል እንዳይፈጸምባቸው አስፈላጊውን ክትትልና ቁጥጥር ሊያደርጉ ይገባል ሲሉ ዋና ሳጅን ቅጣው ሲሳይ አሳስበዋል።
ለሕዝብ አገልግሎት እየሰጠ የሚገኝ የቴሌ ገመድ የሰረቁ ሶስት ተጠርጣሪዎች ተይዘው ምርመራ እየተጣራባቸው ይገኛል። ዋና ሳጅን ደጀኔ ውልፋታ ያዘጋጀውን ረዳት ሳጅን መልካሙ ዜና ያቀርበዋል።
ተጠርጣሪዎቹ የቴሌ ገመድ ስርቆት ወንጀሉን የፈጸሙት የካቲት 2 ቀን 2017 ዓ.ም በቦሌ ክፍለ ከተማ ወረዳ 4 ልዩ ቦታው ለሞቴል አካባቢ ከቀኑ 7 ሰዓት ላይ ነው። የካራማራ አካባቢ ፖሊስ ጣቢያ የወንጀል መርማሪ ዋና ሳጅን አስማረ መልካሙ እንደገለጹት ተጠርጣሪዎቹ በኮሪደር መንገድ ልማት ላይ ተዘርግቶ የነበረውን ንብረትነቱ የኢትዮ ቴሌኮም የሆነውን ገመድ በብረት መቁረጫ መጋዝ ቆራርጠው ይዘው ሊሰወሩ ሲሉ ህብረተሰቡ ለፖሊስ በሰጠው ጥቆማ እጅ ከፈንጅ ሊያዙ መቻላቸውን ተናግረዋል።
የኮሪደር ልማት እየተሰሩ ያሉ መሰረተ ልማቶችን ንብረትነቱ የኢትዮ ቴሌኮም ኬብል የሆነውን ኬብሉን በመጋዝ ቆርጠው በማዳበሪያ ከተው ተሸክመው ሊሄዱ ሲሉ በደረሰን የአካባቢ ጥቆማ መሰረት ተጠርጣሪዎችን የእኛን የሲቪል ክትትል ፖሊሶች ወደ አካባቢው በመላክ እየቆረጡ ከተው ወደ ማዳበሪያው እየከተቱ እያለ እስከ ኤግዚቢቱ እጅ ከፈንጅ ይዘን ምርመራ እያጣራ እንገኛለን።
በቴሌ አገልግሎት መስጫ አውታሮች ላይ የሚፈጸሙ ወንጀሎችን የመከላከል ስራ አጠናክሮ መቀጠል እንዳለበት ዋና ሳጅን አስማረ መልካሙ ተናግረዋል።
ልማቱ የኔ ነው ያንተ ነው ሳይሆን የመንግስት ንብረት የግለሰብ ንብረት ሳይሆን የግላችን የሀገራችን ንብረት ነው በሚል ነው። ቀንም ሆነ ማታ ላይ እንደዚህ ያን ነገሮችን አይተው አያልፉም። በዛም ነው ከህብረተሰብ ጋር ካልሆን ብቻ የሚሰራው ስራ ስላልሆነ ጥቆማውንም ቀን በቀን እየተከታተሉ ነው የሚሰሩት። በዚህ ልክ ስለሆነ እነዚህ ሰዎች ደግሞ ማመስገን እንፈልጋለን። ምክንያቱም አይተው አላለፉም። በርካታ ሰው እያየ የኔ አይመለከተኝ የሚል ንብረት ስላልሆነ ንብረቱ የጋራችን ነው ያንተም የኔም ስለሆነ ይህን መጠበቅ ያለብን ራሳችን ስለሆነ ቀጣይም ደግሞ ይህን ተሞክሯቸውን እንደዚህ በካራማራ ላይ ያለውን የማህበረሰብ የተሻለ እንቅስቃሴና ጥቆማ በመስጠት የተሻሉ ስለሆኑ ይህን አጠናቅረው መቀጠል አለባቸው ነው።